ሰላም ናችሁ? ምሳ እንዴት ነበር? ምሳውን በላችሁት ወይስ በላችሁ? እሺ፣ ደስ ብሎኛል ስላገኘኋችሁ። እንግዲህ ዛሬ እሁድ ነው፣ የእረፍት ቀን ነው ተብሎ ብዙ ሰዎች መንፈሳዊ ሳይሆን ስጋዊ እረፍት በሚያርፉበት ቀን ነው። እኔ አእምሮዬ ላይ መስራት ያለብኝን ነገር ሰርቼ አጠናቅቄ ነው ማርፈው ብላችሁ ስለመጣችሁ ለራሳችሁ ሞቅ ያለ ጭብጨባ። እሺ፣ ሱራፌል ጋሻው ነው ስሜ። ራእዬ financial expert ና አርአያ በመሆን ሰዎች ስለ ገንዘብ ጤናማ ንቃተ ህሊና ኖሯቸው በሚወዱት የህይወት ዘርፍ ስኬታማ እንዲሆኑ ማገዝና ማስቻል ነው። ራእይ የሚኖረው ደግሞ እንደዚህ አይነት የስልጠና መድረኮችን በመጠቀም፣ በ social media፣ በመጻፍ፣ በተለያዩ መንገዶች ነው። ራእይን መኖር ደስ ይላል። እናንተም እንድትኖሩት እመኛለሁ። ወደ ስልጠናችን እንገባለን ማለት ነው። ግልጽ ነው። So የዛሬ ስልጠናችን ርዕስ የሚሆነው understand the season ነው፣ ወይም ደግሞ ወቅቱን ምን አድርግ ተረዳ። So ምናልባት ከዚህ በፊት ብዙ የስልጠና መድረኮችን ተጠቅማችሁ ወይም ደግሞ ታድማችሁ ሊሆን ይችላል። የመጀመሪያችሁ ሆኖ ሊሆን ይችላል። So የዛሬ ስልጠና ለየት የሚያደርገው ወቅታዊ ውስጣዊ መንገጫገጭና መንኮሻኮሾችን የምናስወግድበት ቀን ነው ማለት ነው። ብዙ ኮሽታዎች አሉ አይደል? ውስጣችን የተለያዩ ዜናዎች እንሰማለን። ዜናዎች ያስፈራሩናል። በቃ ነገን እየፈራን ነው የምንኖረው አይደል? ባልነጋ አይነት አነሳስ የሚነሳ ብዙ ሰው አለ ማለት ነው። ኤጭ ነጋ እሰይ ነጋ ሳይሆን ኤጭ ነጋ እያለ የሚነሳ ሰው አለ። So ከየትኛው ወገን ነን? ከእሰይ ነጋ ነን ወይስ ከኤጭ ነጋ ነን? ግልጽ ነው። አያችኋል። So የተለያዩ ዜናዎችን እንሰማለን። ስለ አእምሮ ጽንሰ ሀሳብ በጥልቀት ባለመረዳታችን ምክንያት እያንዳንዱ social media ዎች ይተበትቡናል፣ ዜናዎች ይተበትቡናል፣ ጓደኛ ይተበትበናል፣ የተማረ ሰው መጥቶ ይተበትበናል። በቃ በፍርሃት ታስረን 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 መሄድም መቆምም መቀመጥም ብቻ እንዴ ልበላችሁ፣ ቁጢጥ ታውቃላችሁ? ቁጢጥ ብለናል ማለት ነው። ብዙ ሰዎች ቁጢጥ ታውቃላችሁ አይደል? መቀመጥም መቆምም ያልሆነ። እስቲ እንደዚህ ብለን ስልጠናውን እንውሰድ። አዎ፣ ቁጢጥ ማለት የአብዛኛው ሰው መንፈስ ቁጢጥ እንዳለ ነው። So ይህንን ነገር እንዴት ነው avoid ማድረግ የምንችለው? ስለፈራ ነው አይቀርልንም። By the way ስለፈራችሁት አይቀርም፣ ስለፈራኸው አይቀርልህም። ነገር ግን አንድ አባባል አለ፣ The Science of Getting Rich የሚለው መጽሐፍ ላይ "The death of fear is certain"፣ የፍርሃት ሞቱ እርግጠኝነት ነው ይላል። የፍርሃት ሞቱ እርግጠኝነት። በህይወታችሁ ላይ የሚያስፈሯችሁ ነገሮች እንዳለ ጻፏቸውና እስቲ በሳምንት አንዳንድ ፍርሃት አሸንፉ። በራስ መተማመናችሁ እየጨመረ ይመጣል። ይሄ ሌላኛው በራስ መተማመንን መገንቢያ መንገድ ነው። So ወቅታዊ ዜናዎች አሉ፣ መስማት አልፈልግም ምናምን፣ እኔ ይቺ ዓለም ይቺ ዓለማዊ ነገር እኔ ምናምን ምንም መወከብ የለም። ግልጽ ነው። እየበላን እየጠጣን መኖር እንፈልጋለን ማለት ነው። መኖር እንፈልጋለን ማለት ነው። Business School የሚል መጽሐፍ አለ የሮበርት ኪዮሳኪ። እዛ ላይ ሮበርት ኪዮሳኪ ምን ይላል? እያንዳንዱ ሰው አያውቀውም እንጂ እያንዳንዱ ሰው በየቀኑ ከሞት ጋር ይፋለማል ይላል። ግልጽ ነው። እያንዳንዱ ሰው በየቀኑ ከሞት ጋር ይፋለማል። ምክንያቱም መውጣት መግባታችን በራሳችን ብቃት ይመስለናል አይደል? ፈጣሪ ጠብቆ ነው ስንወጣ ስንገባ። አያችኋል አይደል? ወጥቶ የቀረ ብዙ ሰው አለ። አታውቁም? ወጥቶ የሚቀር ሰው አለ። ግልጽ ነው። ትን ብሎት የሚቀር ሰው አለ። ማመስገን መቻል አለብን። በየቀኑ ግን እንፋለማለን ከሞት ጋር ማለት ነው። So የመጀመሪያው የሰው ልጅ ጥያቄ መመለስ ያለበት ጥያቄ ምንድን ነው? የመጀመሪያው የሰው ልጅ መመለስ ያለበት ጥያቄ መኖር ትፈልጋለህ ወይስ አትፈልግም ነው። መኖር የሚፈልግ ሰው እስቲ። ያው ስናለባብሳት ደስ ይለናል እንጂ አብዛኛው ሰው የቆየው ስላልሞተ ነው እንጂ እየኖረ አይደለም። የምር እየኖርኩ ነው ለማለት የሚያስደፍር። አሁን እስቲ ጸጉሩንም እንደነገሩ አይደል? አለባበሱ ስጋ ሀፍረተ ስጋዬን ከሸፈንኩ፣ ሆድንስ የሚበላውንስ ሆድና ጆንያ ብለን እየበላን ታዲያ የትኛውን ነው በትክክል የምንኖረው? መቼ ነው የምንኖረው? ግልጽ ነው። So በደንብ መለየት መቻል አለብን። So የመጀመሪያው ለመኖር መወሰን ሲሆን አብዛኛው ሰው stuck የሚያደርገው የቱ ጋር ነው? እዚህ ጋር ነው።
አብዛኛው ሰው stuck የሚያደርገው እዚህ ጋር ነው። ምኑ ጋር? በቃ እኖራለሁ ብሎ አስብ። ግን የህይወት ጥያቄ አላበቃም። ሁለተኛ ጥያቄ አለ። እንዴት ነው መኖር የምፈልገው? የሰው ልጅ ከእንስሳ የሚለየው እንዴት ነው መኖር የምፈልገው? የምርጫ መብት አለ። ስለዚህ መኖር የምፈልገውን መምረጥ መቻል አለብኝ፣ ግድ ይላል። ግልጽ ነው። እንዴት ነው መኖር የምፈልጉት? ምን አይነት አኗኗር ነው መኖር የምፈልጉት? ግልጽ ነው። ያው ተወለደ ሞተ ነው ወይስ ምንድን ነው? አብዛኛው ሰው እኮ እየኖረ ያለው በፊት ሀሁ ስንማር እኛ ቄስ ትምህርት ቤት ነው የተማርነው። KG ምናምን ብትሉኝ እኔም ኪሎ ግራም ምናምን ነው የሚመስለኝ። So እኛ ቄስ ትምህርት ቤት ነው የተማርነው፣ ጋሽዬ ጋር ምናምን የተማርነው። So አንድ ተረት ትዝ ይለኛል፣ ጨቡዴ ዳንዴ የሚባል። አብዛኛው ሰው የጨቡዴ ዳንዴ ኑሮ ነው የሚኖረው። ሰኞ ተወለደ፣ ማክሰኞ አደገ፣ ሮብ ተማረ፣ አርብ ስራ ገባ፣ ቅዳሜ አገባ፣ ብቻ ወለደ፣ ሞተ አይነት ነገር። ምን ልክ እንዴት ልበላችሁ፣ ልጅ እያለን ለአመት በዓል ለአመት በዓል ማለት ነው ድፎ ዳቦ ሲደፋ ኮባዋን መሀል ላይ ያለችውን እንወስድና ተርር እናደርጋታለን። አብዛኛው ሰው እንደዛ ነው። ምንም በቃ ግን አይቆጨንም ማለት የተከፈለብን ዋጋ አይቆጨንም። ወደኋላ እናስታውስና ማለት ሊቆጨን ይገባል። እናቶቻችን የከፈሉት አባቶቻችን የከፈሉት ዋጋ አይቆጨንም። እናቶቻችንና አባቶቻችን ሳይማሩ አስተምረው፣ እነሱ ሳይማሩ ቤት ምናምን ምናምን አላቸው መሰረታዊ ነገር። እኛ ደግሞ ተምረን ቤት ራሱ መያዝ ከበደን። አያችኋል። ስለዚህ ወዴት እየሄድን ያለ ነው ማወቅ መረዳት መቻል አለብን። So understand the season፣ ወቅቱን መረዳት መቻል ይኖርብናል ማለት ነው። So ምንድን ነው ስለ ህይወት የሚፈጠርብን ጥያቄ? ምን እናስባለን? አሁን ባሉበት ሁኔታ ትልቁ የህይወት ጥያቄ ምንድን ነው ብላችሁ ታስባላችሁ? በጣም ግራ የሚያጋባኝ የዩክሬንና የራሽያ ጉዳይ ነው። ግራ የሚያጋባኝ ግልጽ ነው። ወይም ደግሞ ባለፈው የተሰራው ድራማ፣ ክፍለ ሀገር ላይ የተሰራው ድራማ ምንድን ነበር? እረኜ እሱ አቋቋሙ ነው የቱ መቀጠል አለበት እሱ ነው። የቱ ምንድን ነው ያሳሰበ? ወይስ ጥቁር ፍቅር የሚለው ፊልም ነው? ምንድን ነው ግን ለእኛ የሚያሳስበን በአሁኑ ሰዓት? ግልጽ ነው። አንዳንድ ሰው ይገርማችኋል፣ የኢኮኖሚ ጉዳይ ያሳስበዋል። የሀገር ኢኮኖሚ ጉዳይ ያሳስበኛል ይላል። መጀመሪያ ስለ ኪስ አሰበ እኮ። ስለ ኢኮኖሚ ከማሰብ በፊት እችኛዋ ሀገር አለች፣ እችኛዋ ኪስ የምትባል ነገር አለች። ስለ ኪስ ማሰብ ይቀድማል። ቅደም ተከተሉ ባይጣረስብን ጥሩ ነው ማለት ነው። ምንድን ነው የህይወት ጥያቄ? ለራሳችሁ እንድታስቡበት ነው የፈለግኩት። ትልቁ የህይወት ጥያቄ በአሁኑ ሰዓት ምንድን ነው? የሰዎች ክፋት የሚል ሰው አለ። አንዳንድ ሰው ደግሞ መንፈሳዊ መሆን የሚፈልግ ሰው አለ። ከራሱ ጋር መንፈሳዊ ሳይሆን ስለ ዓለም ክፋት ምናምን እና ደግሞ እቺ ዓለም ወዴት እየሄደች ነው ሲል እኔ አንዳንድ ሰው ዓለምን እንደዚህ ነጠላ ለብሳ ምናምን ያያት ነው የሚመስለኝ እና ወዴት እየሄደች ነው እቺ ዓለም ይላል። እና ማለት እላለሁ ማለት የሆነ ያየው ነው የሚመስለው ዓለምን አይቷት። በእርግጥ ሰፈራ ዓለም የምትባል ሰው አይቶ ሊሆን ይችላል። አንተ ራስህ ወዴት እየሄድክ ነው? የኔ ጥያቄ ደግሞ ግልጽ ነው። ይሄ ራሱ አግባብ ያለው ጥያቄ አይደለም። ይቅርታ አድርጉልኝ። አንተ አንቺ ወዴት እየሄድክ ነው ማለት እኔ ራሴ ወዴት እየሄድኩ ነው? ከዚህኛው እንጀምርና ስለ ዩክሬን እና ስለ ራሽያ እንትና ዩክሬን መተኮስ ነበረባት የሚለውን እንወያያለን ማለት ነው። እሱም እኮ luxury እኮ ነው። So አሁን ከዚህ ተነስተን እስቲ እናስብ፣ በደንብ እናስብ። Don't be afraid of the new arenas። አዲሱን ፍልሚያ አትፍራ። በቃ ምንም አታመጣም። ስለፈራ ምናምን አይቀርልህም። ግልጽ ነው። የማይቀርልህም ነገር ግልጽ ነው። አንዴ የሆነ ጥቅስ አነበብኩኝ እና ጥቅሱ ምን ይላል መሰላችሁ? ሞታለሁ አትበል ምክንያቱም ሰው ነህና ይላል። Wow አልኩ። ምክንያቱም አይቀርልህማ። እያሰብክ ትሞታለህ ወይስ እየኖርክ ትሞታለህ? አያችሁ፣ አንዳንድ ሰው ወይኔ ብሎ አይቀርልህም። ብትጨነቅም ባትጨነቅም መሞት አይቀርም። ግን ቁም ነገር መስራት አለብህ። ልዩነት መፍጠር መቻል አለብህ። ማሸነፍ መቻል አለብህ። ሞቶ መሞት አይደለም መኖር፣ ኖሮ ማለፍ ነው። ግልጽ ነው። የሰው ልብ ውስጥ መተከል መቻል አለብህ። የቤተሰብህን ታሪክ መቀየር መቻል አለብህ። የዛኔ ኖርክ ይባላል። ለመኖር ራሱ ኖረ ለመባል ራሱ ማሟላት ያለብን መስፈርት አለ። ግልጽ ነው። ምክንያቱም በመቆየትና በመኖር ትልቅ አለ። ወቅቱን ተረዳ። እንደ በፊቱ አይደለም። ይህ ኑሮን ምናምን ማማረሩ ምናምን አይደለም። እንዴት እየሄደ ነው ኢኮኖሚ? በ1100 ዓመተ ምህረትም እንደዛ የሚሉ ሰዎች ነበሩ፣ ወደፊትም ይኖራሉ። ኑሮ ይቀንሳል ብላችሁ እንዳታስቡ፣ በደንብ ይጨምራል። ብቸኛው መንገድ ደግሞ share አደርጋችኋለሁ ማለት ነው። ስለዚህ አንፍራ፣ መጋፈጥ ነው ብቸኛው መንገድ። አይቀርልንም አይደለም፣ አይቀርልንም። በቃ ማይቀር ጉዳይ ካልበላህ ይርባሃል። ስለዚህ ብቸኛው መንገድ ምንድነው? ረሃብን ለማስታገስ መብላት የሚባል ነገር አለ። ብቸኛው መንገድ መብላት ብቻ ነው። በተለያየ ነገር ልትሸውደው ትችላለህ፣ መጨረሻው ግን መልስ አያገኝም። ስለዚህ አዲሱን ፍልሚያ አንፍራው፣ ምክንያቱም የፈራ አይደርስም። So there is a season for everything under the sun, even when we can't see the sun. ደስ በጣም ደስ ብሎኝ ነው post ያደረኩት እዚህ ጋር፣ ግልጽ ነው። ሁልጊዜም ከፀሐይ በታች ወቅት አለ አይደለ? ከፀሐይ በታች ወቅት አለ፣ season አለ። ነገር ግን ፀሐይ ብትኖርም ባትኖርም season ኑ አለ። ግልጽ ነው። አንተ ብትፈልግም ባትፈልግም፣ ብትቀበልም ባትቀበልም፣ ብታምንበትም ባታምንበትም there is a season። ወደድክም ጠላህም አይቀርልህም፣ ትጋፈጠዋለህ። ግልጽ ነው። ምን አይነቱ ነው እንዳትሉ፣ አይቀርልህም። መጋፈጥ ግድ ነው። መኖር ከወሰንን፣ አንደኛው ጥያቄ ከወሰንን፣ ግልጽ ነው። የመጀመሪያው ህይወት ምርጫ ምንድን ነው ብያችኋለሁ? መኖር እና አለመኖር። በመኖርና ባለመኖር ከወሰንን በኋላ ሁለተኛው ጥያቄ ደግሞ ምንድን ነው? እንዴት ልኑር ነው። ግልጽ ነው። እንዴት ልኑር፣ እንዴት ነው መኖር የሚገባን? የሚገባንን መኖር መቻል አለብን። So ተማሪ እያለሁ አንድ ሳላስበው የገዛሁት ልብስ ላይ አንድ ጥቅስ አለ። "ሌት ሚ ዊን፣ ኢፍ አይ ካኖት ዊን፣ ሌት ሚ ብሬቭ ኢን ዘ አቴምፕት" ይላል። ግልጽ ነው። ላሸንፍ ባላሸንፍ እንኳን በሙከራዬ ደፋር ሆኜ መቅረብ መቻል አለብኝ። አይገርም? ለዛ እኮ ነው ሁሌ ስልጠና ላይ ስወጣ ምላት አባባል አለች፣ ልጅ እያለሁ ያነበብኳት ማለት ነው። በየትኛውም የዓለም ጦርነት ከሚሞተው ሰው ይልቅ የሚማረከው ሰው ይበዛል። ኢትዮጵያውያን ግን ይገርሙኛል። አንድ ሀገር ግን ትገርመኛለች። እቺ ሀገር ባደረገችው ጦርነት እስከ ዛሬ በታሪክ ላይ ከሚማረከው የሚሞተው ሰው ይበዛል ብለው መጨረሻ ላይ ኢትዮጵያውያን ከመማረክ መሞትን ይመርጣሉ። ግልጽ ነው። ስለዚህ ከመማረክ ህይወቱን ተማርኮ ከመኖር ከመቆየት መሞት ይሻላል። የጀግና አሟሟት፣ የክብር አሟሟት። ግልጽ ነው። አንዳንዴ እኮ ክብር ያለው ሞት ይሻላል። So እዚህ ጋር አንድ ነገር ልጨምርላችሁና ልለፈው። አስታውሳለሁ ለመጀመሪያ ጊዜ የራሴን ስራ በጀመርኩበት ጊዜ አንድ ቀን የታክሲ ግፊያ ምናምን ነበር። ከታክሲ ግፊያው በፊት አንድ ተረት አያቴ ደጋግማ የምትለው ተረት ነበረ። ተረቱን መጨረሻ ላይ እነግራችኋለሁ። ግን ይሄ ማላውቀው ሰውዬ ተረቱን ፈታልኝ። እጅ አሁን ሰለቸኝ ምናምን ብሎ ታክሲ ተጋፍቶ ገብቶ ማለት ነው። ይሄ ደግሞ ስልጠና ወስጄ ስለነበረ በጣም inspired ሆኜ ስለነበረ ማለት ነው። እንዴ ታዲያ እንደዚህ ካስጠላ መኪና አገዛም ስለው ሊበላይ አልገዛም ማለት ነው። ትንሽ ፈራ ብዬ እየየም ሲደላና ጠጋ እንዳለን ሶስት ሰው ነው የተጫነው። ወዲህ ጠጋ ብቻ ወጉ እንዳይቀርብኝ ዞር ብዬ አየሁትና መለስ አልኩ። ከዛ ዞር ብዬ ስመለስ እሱም እዛው ነው፣ እንደዚህ ቢጎፈላ ከመቀመጫው የትም አልሄድም። ስለዚህ እኔም የልብ ልብ አገኘሁ። ከዛስ ለምን ስለው እንዴ አደጋ ደርሶብኝ ተጋጭቼ ብሞት ሲል ወይኔ ምናምን ብዬ ብድግ ብዬ ነው ሰላም ያልኩት። በጣም አመሰግናለሁ። 22 ዓመት ያልተፈታልኝን ተረት ነው የመለስክልኝ አልኩት። 22 ዓመት የተፈታልኝ ያልተመለሰልኝን ተረት የፈታልኝ። ምክንያቱም ምንድነው ታውቃላችሁ? ማለት አለኝ ደንግጦ፣ ለካ አያቴ አሟሟቴን ያሳምርልኝ ትላለች። እኔ አይገባኝም። አሟሟቴን ያሳምርልኝ ስትል እጭ አያቴ ደግሞ አንቺ ሰው በስነ ስርዓት ሳይኖር አሟሟቱ ደግሞ እንደፈለገ የሚሙት በመኪናም ተጎትቶ ምናምን ችግር የለውም አኗኗሩ ነው እላት ነበር። አሟሟቴን ያሳምር አስባችሁታል? ቀብር ላይ አቶ እንትና በጣም ጥሩና መልካም ሰው ነበሩ፣ ባደረባቸው ህመም ከፍተኛ ማዕረግ ነው፣ በደረሰባቸው የታክሲ ግፊ ምክንያት ተረጋግጠው ሞተዋል ሲባል ለዘመድም ለጠላትም አይመች። አያችሁ፣ አሟሟቴን ያሳምር አይደለም አኗኗራችን፣ አሟሟታችን እኮ ማማር አለበት። ግልጽ ነው። ወስኑ።
ግልጽ መኖር አለብኝ ብለን የምር መኖር ይገባኛል። አይ ሰው እኮ አፈር እኮ ነው፣ አፈር ነህና ወደ አፈር ትመለሳለህ ምናምን። ይሄ የሰነፍ ጥቅስ አስወግዱ። የሰነፍ ጥቅስን መስራት የማይፈልግ ሰው ጥቅስ ማለት ነው። ግልጽ ነው። ጥቅሱ የሚገባበት ቦታ አለ። አይ ጥቅሱ ልክ አይደለም እያልኩኝ አይደለም። የጠቀሰው ሰውዬ ነው ልክ ያለው። አፈር ነህና ወደ አፈር ትመለሳለህ ምናምን። ይሄ ፌስቡክ ላይ ቪላ ቤት እኩል ይሆናል የሬሳ ቦታ፣ ከዛ አፈር እንዲህ ያለች ቤት እሱ እኩል ይሆናል የመቃብር ቦታ። እኩል አይደለም። ወደ ታች እኩል ሊሆን ይችላል፣ ወደ ጎን ግን እኩል አይደለም። ምክንያቱም አፈር ነህና አፈር መስለህ ኖረ፣ አፈር ቤት ውስጥ ኖረ፣ አፈር ተጭኖ እንዴ ወገን ወዴት እየሄድን ነው? አፈር በአፈር ነው። አይደብርም እንዴ? ይደብራል። ደስ አይልም። ግልጽ ነው። ማለት የእጆቹን ስራ መርሳት የለብንም። ይቅርታ አድርጉልኝ፣ ያን ያህል መንፈሳዊ ባልሆንም የእጆቹን ስራ መርሳት የለብንም። እፍ ያለውንም ባንዘነጋት ጥሩ ነው አደለ? እፍ ደግሞ እሷን እፍቷን አንርሳት፣ ሌላው ቢቀር ማለት ነው። So አይቀርልንም ማለት ነው። ስለዚህ ለመጋፈጥ ተዘጋጁ፣ ለመጋፈጥ ለመፋለም በደንብ ተዘጋጁ ማለት ነው። So understand the season፣ ወቅቱን ተረዳ። ወቅቱን የግድ መረዳት አለብን። ኑሮ ይቀንሳል፣ company ው ይቀንሳል ብላችሁ እንዳታስቡ። እኔ የምናፍቀው እንጀራ 50,000 ብር ምንገዛበት ቀን ነው። ኩንታል ጤፍ ልትበሉኝ ማለት እኔ ስላልኩኝ አይደለም። ቀኑን ጻፉት ከፈለጋችሁ አይቀርም። የሆነ ቀን ይሆናል። It's obvious አይደል? በእኛ እድሜ አልነበረ 500 ብር አልነበረ? ልጅ እያለ 500 ብር ነበር። አሁን ስንት ሆነ? 5,000 ብር። ታዲያ መስራት እኮ ነው። በ10 ማባዛት እኮ ነው። ልጅ እያለሁ እኔ ሊስትሮ ሰርቼ አውቃለሁ። ከዛም በደንብ observe ስለማድረግ፣ በብዛት ብቻዬን ወንድ ስለሆንኩ ቤት ውስጥ በደንብ observe ስለማድረግ፣ እኔ የምልህ ግን ግማሽ ቀን እየተማርን ግማሽ ቀን ብንሰራ ይሻላል አልኩት ጓደኛዬ። ኧረ እባክህ ምናምን ነገር አለኝ። ክረምት ላይ ነው የምንሰራው ማለት ሲለኝ፣ አይ የዛሬ 10 ዓመት ለቤተሰብ ዛሬ የምትሰጠውን 15 ብር 150 ብር ብትሰጥ ነው። ይህች አትፈላሰፍ፣ በምን አወቅ አለ። በምን እንዳወቅኩ ታውቃለህ? ይሄ 1 ብር የምንገዛውን ዳቦ 10 ሳንቲ ነበረ ብለው ሲያወሩ ስለሰማሁኝ ወደፊት 10 ብር ነው የሚሆነው። ስለዚህ ገቢያችንን 10 ቢጓዛ እንደዛ ነው ያሰብኩት አልኩት። የምርም ይሰራል። ግልጽ ነው። ስለዚህ ወደኋላ ተመለሱና ስንት ነበረ በፊት? 1 ብር የምትገዙት እንጀራ ስንት ነበረ? አሁን በፊት 1 ብር ነበረ። አሁን ስንት ሆነ? ወደፊት ስንት ይሆናል? አመታቱን ቁጠሩና ወደፊት ማባዛት ነው። Forecasting ይባላል በኢኮኖሚክስ። ቶሎ አላምን ካላችሁ የመጀመሪያ ዲግሪን በማዕረግ በኢኮኖሚክስ ነው የተመረቅኩት። እንደዚህ እንደዚህ ሲባል ነው ሰው ስላጨበጨባችሁልኝ አመሰግናለሁ። ዲግሪውን ወስዳችሁ ብሩን ብትሰጡ ደስ ይለኛል። አዎ እኔ ብሩን ነው ደስ የሚለኝ። How to make money እንኳን አንድ ቀን አያስተምሩም። ስለ እንቁራሪት ምናምን ስንቴ እንዳስተማሩ ደግሞ ስለ ዝንብ ዑደት ማስተማራቸው nice። አያችሁ፣ አሁን ብር የመግዛት አቅሙ እየቀነሰ ነው። ወስን፣ understand the season። The only option እኛ ያለንን value ብቻ ነው መጨመር እንጂ ሁሌ ገንዘብ የመግዛት አቅሙ ይቀንሳል፣ ማይቀር ነገር ነው። እኛ ግን ኑሮ 60 ኪሎ ሜትር per hour እየሄደ ከሆነ እኛ accelerate ማድረግ መቻል አለብን። 80 ኪሎ ሜትር per hour፣ 100 ኪሎ ሜትር per hour እኛ መጨመር ነው ያለብን እንጂ ማለቃቀስ የለም። ሁለት አይነት mentality ያላቸው ሰዎች አሉ። ይሄ consumerism፣ ይሄ ፍጆታዊ አስተሳሰብ ያላቸው ሰዎች አሉ። Business mentality ያላቸው ሰዎች አሉ። ተመሳሳይ ችግር ቢሰጣቸው ራሱ አመላለሳቸው አንድ አይደለም። ችግሩ አይደለም፣ ችግሩን የተረዳንበት መንገድ ነው ህይወታችንን destruct የሚያደርገው ወይም ደግሞ የሚያስተካክለው። So consumerism mentality ያላቸው ሰፈራቸው ውሃ ቢጠፋ ምን እንደሚያደርጉ ታውቃላችሁ? ክፍለ ከተማ ነው የሚሄዱት፣ ያመለክታሉ ውሃ። ከዛ ኤፍኤም ይደውላሉ። ይሄ ውሃ ከጠፋ 15 ቀን ሆኖናል ምናምን። Business mentality ያላቸው በደንብ አድርገው ውሃ ይሸጣሉ። በመኪና እያመላለሱ የንጹህ ውሃ አቅርቦት ደስ አይልም? እኔ ደስ ይለኛል። አንዳንድ በችግሮች ውስጥ የሚፈጠሩት ነገሮች ደስ ይለኛል። አሁን ኮሮና ምናምን ባይመጣ የኢትዮጵያ ባንክ ከባንክ ወደ ባንክ ምናምን ይቀላጠፍ ነበረ። ኮሮና እኮ ሲመጣ ብዙ ነገሮች virtual እየሆኑ እኮ ነው። ግልጽ ነው። ቢሮ የሚያመላልሱ ጉዳዮች እቤት መሰራት እየተቻሉ ነው። ቴክኖሎጂው ገፋ አድርገናል። So in the future 20 ዶላርም ሆነ እኛ 10,000 ብር 5,000 ብር የምንለው የመግዛት አቅሙ በጣም እየቀነሰ ይመጣል። እንዳትደመሙ።
ምንም እንዳትደመሙ ማለት ነው። ብዙ እንዳትደመሙ እሺ። ብር የመግዛት አቅሙ እየቀነሰ ነው የሚመጣው። እኛ ያለን አማራጭ የራሳችንን value መጨመር ብቻ ነው። ምን ያህል አስፈላጊ ነኝ? እኔ የምሰራበት መስሪያ ቤት እኔ ባልኖር ምን ያደርጋል? አንዳንድ ሰው ፉከራውን ብቻ ነው የያዘው። ኧረ እኔ ባልኖር ጸቀጥ ነው የሚለው ድርጅቱ ብሎ ልክ እሱ እንደወጣ ወዲያው አራት ሰራተኛ ምናምን አስገብተው፣ ምን አራት ሰራተኛ፣ 1800 ሰራተኛ አወዳድረው ነው የሚቀጥሩት ራሱ። እዚህ አንተ ሳይ ደስ አላልከኝም፣ ጥሩ ነው ነጥብ ግን ውጣ እያሉ ማለት ነው። ግልጽ ነው። Value ኣችንንማ መጨመር መቻል አለብን። ምን ያህል rare ነኝ እኔ፣ ያለኝ skill ምን ያህል rare ነው? ግልጽ ነው። So value ን በመጨመር ብቻ ነው ምላሽ መስጠት የሚቻለው። ግልጽ ነው። So የመግዛት አቅሙ ብቻ ሳይሆን የሰው ልጅ ገንዘብ make የማድረግ አቅሙ፣ አንድ የስራ ዘርፍ ገንዘብ make የማድረግ አቅሙ፣ አንድ ስራ የመቆየት አቅሙ፣ አንድ ስራ የማኖር አቅሙ እንዳለ ቀንሷል። እኔ ሁሌ ማነሳት ምሳሌ አለች። ያው የሚስቴ የባለቤቴ አባት መምህር ነበሩ እና አራዳ ናቸው። ማለት ቤት ገዝተው እኮ surprise እኮ ነው ያደረጉት በአስተማሪ ደሞዝ። አሁን አስተማሪዎች ካልሆኑ ራሱ ኮንዶሚኒየም አይከራዩም። አዎ፣ ከየት አምጥተው ይከራያሉ? አስተማሪ ማለት ነው ሆኖ ሰው ልጅ ለመውለድ ካሰበ ይነዝረዋል። ለምን ከየት ያመጣ? በ term ስንት ነው የሚከፈለው ትምህርት ቤት? እሱ ስንት ነው የሚከፈለው? ምን ሊኖር ነው? ከዛ በኋላ ትምህርት ቤት ራሱ ደስ ይላል። Communication book ላይ በተደጋጋሚ ለልጆት አንድ አይነት ምግብ አይሰሩ ባኮ። በቃ ደስ ይላል። እውነት በጣም ነው እንጂ የምታደርጉት ወሰናችሁ ከወለዳችሁ፣ ወሰናችሁ ካልወለዳችሁ መፈጠራችሁ ነው የምትጠሉት። እንደዛ ነው። ሰው የመግዛት አቅሜ ምን ያህል ነው? ያለበት profession ምን ያህል value ያለው? ድሮ እንደተፎከሩ ነው ሙያውን ውደደው ምናምን የሚባል ነገር የለም። አሁን ግልጽ ነው። ምንም እየመጣ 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 የሰው ልጅ የቱ ጋር እንዳለ መረዳት ካልቻለ ተሰባብሮ አቅም እያጣ ይመጣል። ከዛ በኋላ ይሄን ጥቅስ በፌስቡክ ያግቱናል። ወደ ባሳቸው ሰዎች ይሄን ጥቅስ እኮ ምን ያደርጉ ነው? በቃ ይሄን ጥቅስ በቃ በፌስቡክ ገባ ስትሉ ሙያ መምህርነት የማይከበርበት ዘመን እንትን የማይባልበት ዘመን፣ እኛ ምን እናድርግ? ግልጽ ነው። እኔ በጣም የሚያስቀኝ ሁኔታ ላይ መምህርነትን አከብሯለሁ። እዚህ ጋር ቆሜ መምህርነት ነው እንዳረሱ። በጣም ያሳቀኝ moment ትምህርት ቤት አስተማሪያችን ራሱን አስተዋወቀ። Entrepreneurship አስተማሪያችን ነው። 20 ዓመት አስተምሬያለሁ ሲለኝ ለምን አትሉም እንዴ? 20 ዓመት ያስተምራል ደግሞ። እሺ ባዮሎጂ ቢያስተምር እሺ፣ entrepreneurship ስራ ፈጠራ 20 ዓመት ሰው ማስተማር የለበትም። ለምን መፍጠር አለበት ራሱ። ካልፈጠር ማስተማር ማስተጋባትማ ማንም አያቅተው መኖር ነው። አሁን ደግሞ ያለንበት ዘመን በቴክኖሎጂ ምናምን በጣም speed up የሆነ ስለሆነ ማለት ነው ልጆቻችሁ ምናምን አይሰሟችሁ። ለምን በቲቪ ምናምን ያሉ ብዙ ነገሮች እና እንደኛ በብይ አትሸውዷቸውም። እኛ በብይ ተሸውደን መጥተናል። በደጉ ጊዜ ይባላል። ሁሉም ጊዜ ደግ ነው። እናንተ ደግ ልብ ካላችሁ፣ ክፍት ልብ ካላችሁ ሁሉም ጊዜ ደግ ነው። ግልጽ ነው። እናንተ ደግ ጊዜ የምትሉት የዛኔ ከዚህ እስከ ቃሊቲ በእግራችሁ ስላልሄዳችሁ ነው። አያችሁ አይደል? በእግር መሄድም አለ። እኔ አንዳንዴ ቁጭ ብዬ ደስ የሚል ሀሳብ አስባለሁ ከራሴ ጋር አእምሮዬን exercise ለማስደረግ በ11:00 ብወለድስ ጦር ሜዳ ነበርኩ ወይ ሻሙላ እየመዘዝኩ ነበር። ያንንም አስቡ። ግልጽ ነው። እንትኗን የጫካውን ምናምን እንደ አዳምና እንደ ሔዋን እየቀነጠሳችሁ ምናምን ብቻ እንዴ ምን ሆናችኋል? ጦርነቱን ማሰቡ ምናምን ሁሉንም አሰቡ። ግልጽ ነው። በአንድ ላይ ነው የሚታሰበው። ሲታሰብ ዛሬን መኖር ስላልፈለጋችሁ ትናንትና አይስክሬም ነገም አይስክሬም መሰላችሁ ሲያምርሽ ይቅር። እዛም ጋር fight አለ፣ እዚህም ጋር fight አለ። No pain no gain። በቃ ምንም ህመም ከሌለ gain የሚባል ነገር የለም። So ጊዜውን እንረዳ። ኑሮ በፍጹም አይቀንስም፣ ይጨምራል። Only option እኛ በደንብ መጨመር ነው መፍጠን ያለብን ማለት ነው። Don't confuse schooling with education. I didn't go to Harvard, but the people that work for me did. ግልጽ ነው። አሁን schooling ትምህርት ቤት የመሄድን አባዜና እኔ ትምህርት ቤት የመሄድን አምልኮ ነው የምለው። ትምህርትን የሚያመልኩ ሰዎች አሉ። የሚያመልኩ ሰዎች አሉ ስላችሁ ቤተሰብ ጨምሮ ምናምን ሰዎች ረሱ ማትሪክ ካላለፈ ራሱ የሚያጠፋ ሰው አልነበር። ታዲያ ምን ማለት ነው? አሁን ይሄ ሰው አንዱ እንደውም ማትሪክ ወድቆ ማለት ነው ራሱን አጠፋ። ራሱን አጠፋና ከዛም በቃ ሲኦል ተብሎ እየሄደ እያለ ሴጣን ውጪ ቁጭ ብሎ ጥርሱን እየፋቀ ነበር። የሆነ ኮሽታ ሲሰማ ዞረ። አንተ የልገ ሆኗል። አይ እኔ ራሴን አጥፍቼ። ለምን አለ? ማትሪክ ወድቄ። ስንት ነው ያመጣው ይላል። 1 1 ይላል። እዚህ አያስገባም፣ እዚህ ራሱ አያስገባም። አያችሁ፣ አያስገባም። በቃ ከትምህርቱ መውደቅ በላይ አስተሳሰቡ ነው። ግልጽ ነው። ራስን ማጥፋት በምን ስልጣን ውስጥ በየትኛው መንፈሳዊ አስተምህሮ ነው ራስን ማጥፋት ልክ የሆነው? ትምህርትን ማምለክ ነው። አያችሁ፣ ጥሩ አይደለም። ግልጽ ነው እንዴ? መንግስት 70 በ30 ኢንጂነር ስለፈለገ እኔ ኢንጂነር መሆን አለብኝ እንዴ የሚባል ነገር የለም። ደግሞ መንግስት ይቅርታ አድርጉልኝ ሀሳቤን ቀይሬያለሁ ብሎ መግለጫ ቢሰጥስ መግቢያ ጉድጓድ እንዴ? በራስህ እቅድ ነው እንጂ መመራት ያለብህ። መንግስት የሚለምን investor ነው መሆን መቻል ያለብህ። መንግስት የሚለምን investor፣ ስም ንገረኝ። Sorry፣ ዳዊት። Investor ዴቭ ይምጡ ቤተ መንግስት ምናምን እባክዎ ዋው ወርቅ ላይ ይስሩ ዶላር። መንግስት እኮ ይለምናል፣ ባለሀብቶችም ማለት ነው። ባንኮችስ መጥተው ተንበርክከው ተበደሩ አያችሁ፣ ላለው ይጨመርለታል የተባለ ልብ ላለው ነው ይጨመርለት። መጀመሪያ ልብ ሊኖር ይገባል። ብር ላለው ብር ይጨመርለታል አይደለም። ልብ ላለው፣ እምነት ላለው፣ ተግባር ላለው ይጨመርለታል፣ አይቀርም። ግልጽ ነው እንጂ ብር ላለው ማን እስቲ ከብር ጋር ተወለደ? ማንም አልተወለደም። ሁሉም ሰው ራቁት። ደግሞ እሱ እኮ የሀብታም ቤተሰብ ነው እንጂ እንዳትሉ ከድሃ ቤተሰብ ሀብታም የሆነ ሰው አለ። እሱ እኮ የድሃ ልጅ ነው እንዳትሉ፣ የሀብታም ልጅ ነው እንዳትሉ ከሀብታም ሆኖ ድሃ የሚሆን ሰውም አለ። ያ ማለት ፎርሙላ አይሰራም ማለት ነው። Disprove ሆኗል ማለት ነው። ስለዚህ መነሻችን አለ፣ your decision determines your destination። ግልጽ ነው። ውሳኔ መድረሻን ይወስነዋል ማለት ነው። So what are you collecting? ምንድን ነው ግን እያግበሰበስን ያለው? ምን ይገርመኛል። እያግበሰበስን ያለው አንዳንድ ሰው ይገርማል። የሆነ ሽራፊ ደቂቃ አለችኝ ምናምን ብሎ ፈረንሳይኛ ቋንቋ ልማር ነው ይላል። እንዴ ምን ሆነናል? በአማርኛው ገና መች ተግባባን? እዚህ ምናምን አያችሁ፣ ጊዜ አለኝ ብላችሁ ስላላቀዳችሁ ነው እንጂ 28 ሰዓት ነው እንዲ ያላችሁ አይደለም። አላቀድኩበትም። ስለዚህ ማቀድ ነው እንጂ ትርፍ ጊዜ አለኝ ምናምን ብሎ ጊዜ ማባከን አያስፈልግም። ማደርገው ነገር የሚጠቅመኝ ነገር መሆን መቻል አለበት። የሚጠቅመኝ ብቻ መሆኑ ራሱ በቂ አይደለም። ቶሎ የሚያስፈልገኝ ነገር መሆን መቻል አለበት። ግልጽ ነው። ቶሎ የሚያስፈልገኝ፣ አሁን የሚያስፈልገኝ፣ በቅድሚያ የሚያስፈልገኝ ካልሆነ በስተቀር ራሱ ጥሩ አይደለም ማለት ነው። ግልጽ ነው። ሰው ቤት ውስጥ እንጀራ እያለ በድጋሚ እንጀራ ቢጋግር መጀመሪያ ላይ የነበረው እንጀራ ይሻግታል አይደል? Priority pyramid ማስቀመጥ መቻል አለባችሁ። ምንድን ነው እያግበሰበስን ያለ ነው? እድሉ እንዳያመልጠኝ ብሎ የሚማሩ ሰዎች አሉ። ማታ ከስራ ስመለስ ደግሞ አለቃቸው ስራ እንዳያዛቸው ምናምን እኔ ትምህርት ጀምሬያለሁ ብሎ ስራ ሽሽት ትምህርት የሚጀምሩ ሰዎች አሉ። መስሪያ ቤቱ እድል ስላወጣ scholar ምናምን ብሎ፣ scholar ለምንድን ነው የሚወጣው? እድል ለምንድን ነው የሚፈጠረው ለእኔ? እኔ ለምንድን ነው እድል ማልፈጥረው ብላችሁ አስባችኋል? እኔ ራሴ እድል መፍጠር አለ። እኔ ማስተርሴን ስሰራ ከ8 ዓመት በኋላ ነው። ከዛ ለምንድን ነው የማትማረው ይሉኛል። አስብ መች ተገበርኩት? የምሬን እኮ ነው። መቼ የተማርኩትን ዲግሪውን መች ተገበርኩት? ለመጀመሪያ ጊዜ በ life ኤ ላይ ባንክ እየሰራሁ በትርፍ ሰዓቴ የራሴን ስራ መስራት ጀምሬ በትርፍ ሰዓቴ የምሰራው ስራ ሙሉ ቀን ከምሰራው ስራ 3 እጥፍ ሲበልጥ አብዛኛው ሰው ወረቀት እንደያዘ እንጂ እንዳልተማረ ገባኝ። ምክንያቱም የወሰንኩት ለ2 ሰዓት ሰርቼ 300 ምናምን ዶላር በትርፍ ሰዓቴ ማግኘት ከቻልኩ ለ8 ሰዓት ስሰራ ስንት ይከፍሉኛል ሳይሆን ስንት ሊከፍሉኝ ይገባል ብዬ የሶስተኛ ክፍል ሂሳብ criss cross ነው ያልኩት። Criss cross አድርጋችኋል ወይ ነው። ለመስሪያ ቤቱ balance sheet ሰርታችሁ ሊሆን ይችላል። የራሳችሁን balance sheet ሰርታችኋል ወይ ነው። ግልጽ ነው። ለመስሪያ ቤቱ ጥናትና ምርምር አድርጋችሁ ሊሆን ይችላል። የራሳችሁን ህይወት ጥናትና ምርምር አድርጋችሁበታል ወይ? ከየት መጣው የት ነው የሚለውን በደንብ ሰርተነዋል ወይ? ከራስ ነው የሚጀመር። አብዛኛው ሰው ማሰብ ስለማይፈልግ ይላል partner፣ ልክ መብራት ሲጠፋ walk ማድረግ ይፈልጋል። እውነቱ ነው። አብዛኛው ሰው ከራሱ ጋር ምናምን በቃ ማውራት አይፈልግም። ጠዋት ከእንቅልፋችሁ ስትነሱ ራሱ ምንድን ነው ዞር ዞር ስትሉ ሰው ከሌለ ወይኔ ጉዴ፣ ወይኔ ጉዴ፣ የት ነሽ የት ነሽ ቁርስ ለምን ሊበላኝ ነው ማሰብ አልፈልግም። ግልጽ ነው። ልንፋየት ነው፣ fight ልናደርግ ነው። ምንድን ነው እየሰበሰብን ያለ ነው? ግን አሁን የምር የሚገባንን ነው ወይ? የምር ከአለባበሳችን አኗኗሯችን ልክ ነው ወይ ነውስ በሰው ፊት ገመና? ይኸውላችሁ ድህነት እንዳለ ማረጋገጫ ገበና የምናበዛ ከሆነ ድህነት በደንብ አለ ማለት ነው። ኬንያ በምኖር ሰዓት ማማ ሂልዳ የምትባል የፕሮፌሰር ሚስት አለች። ና ብላ ጠርታ ትመክረኛለች ነው፣ ሱራፌል፣ የሰው ትክክለኛ ማንነቱ በሳሎኑ አይደለም፣ በሽንት ቤቱና በኩሽናው ነው የሚታወቁ አለች። አያችሁ፣ እነ ሽንት ቤት ራሱ ደህና ኑሮ ስትኖሩ master bedroom ያስብሉታል። ቤቱን ራሱ bedroom ን ራሱ ማዕረግ ያሰጡታል። ከዛስ እነ kitchen ስ ሳሎን ይገቡና front kitchen French ፊት ለፊት ሳሎን ይገባል አይደል? ፊት ለፊት ከዛስ የሚሰራው ፊት ለፊት። አያችሁ። በፊት ልጅ እያላችሁ እኛ በፊት እኔ ባደኩበት ሁኔታ ድሃ ለመባል ራሱ ማሟላት የሚጠበቅብን መስፈርት ነበር። ድሃ ለመባል ራሱ ማለት ነው። ስለዚህ የዛኔ ራሱ ልክ እየበላው እያለ ሰው እንግዲህ ከብተ ግባ ክተተው ክተተው አልጋ ስር የሆነ ነገር ለምን ምን በለው ጥፍጥር ይሁን ምን ይሁን ምን በቃ ብቻ የሆነ ነገር የተደበላለቀ ወጥ ከነካው ከነካካው ምናምን ማዘር ከተጠራረገው ግልጽ ነው። አንዳንዴ ከድስቱ ውስጥ ጠርጋለሁ ብላ ከውጭኛው ተጠራርጎ ምናምን እግዚአብሔር ነው የሚያውቀው። ግን እዚህ ጋር መተናል። ለመውቀስ ያህል ሳይሆን ለማስታወስ ያህል፣ ለመቀየር ያህል፣ ዋጋ እንደተከፈለብን ለማስታወስ ያህል። ስለዚህ ዝም ብለን ማግበስበስ እናቆምና በህይወታችን የሚያስፈልገንን ነገር collect እናድርግ። Industrial age አልፎ ወደ information age ሲመጣ በ1989 እንደ አውሮፓውያን አቆጣጠር ከ36 ሚሊዮን በላይ ስራዎች disappeared ሆነዋል፣ ጠፍተዋል፣ ላይመለሱ። አሁን ስልክ እናስደውላለን የሚለው ቢዝነስ ይደገማል ብላችሁ ታስባላችሁ? እንደዛ እንደማለት ነው። እና ደግሞ ሰፈር ውስጥ ምናምን በፊት አስፓልት ሊሰራ ሳይሆን ብቻ ገረጋንቲ ሊነጠፍ ተብሎ አይደለም ቱቦ የሚቆፍሩ ሰዎች አሉ አይደል? Ditch ኡን ምናምን ዳር ዳር ላይ በቀን 10 ብር እየተከፈላችሁ ዶማ አካፋ ይዘው። አሁን እኮ በኤክስካቫተር አንድ ሄድ ነው የሚልባት። እሱ ስራ ይደገማል? አይደገም። አያችኋል። ከዛ ይሄ መቆፈርስ የለም። እኛ ሰፈር አስፓልት ሲሰራ ይህን አዳራሽ የሚያክል ነው የተቆፈረው፣ አንድ column ለማቆም እኮ ነው። አሁንስ ሲሰራ ላያችሁ ቡርቡር በቅርጿ ማለት ነው። ስለዚህ anything transform እየሆነ ነው። ብዙ ስራዎች እየጠፉ ነው ማለት ነው። Jobless እየበዛ ነው። ስራዎች ላያዳግም እየጠፉ ነው። ስራዎች ምን እያደረጉ ነው? ላያዳግም እየጠፉ ነው። እኔ አንድ የቴክኖሎጂ ቪዲዮ አየሁኝ። ምንድነው? ሲሚንቶ ቅብት አድርጎ ቁጭ ቅብት ቁጭ፣ ግንበኛ የለ ለሳኝ የለ ምናምን። ደግሞ የለሳኙ ደግሞ ቲክቶክ ላይ ያየሁት ምንድነው? 2 ሜትር ነው ስፋቱ። ዛቅ ያደረገና ሲሚንቶ ምናምን የተቦካ ማለት ቅብት አድርጎ ልክት አድርጎ 00 ሲል በቃ። ስለዚህ ቀኑ ሙሉ እያለ የሚለጥፈው ሰዎች የሉ፣ በቃ እንዳለ የለም፣ በቃ ስራው ጠፍቷል። በዛው እንዴ መረዳት መቻል አለብና ግልጽ ነው። በደንብ መረዳት መቻል አለብን። ወጣ ስትሉ ከሀገር ራሱ public transport ላይ ራሱ ይሄ conductor ወይም ረዳት ምናምን የሚባል ነገር የለም። በ Visa card ምናምን ነካርጋችሁ ትገባላችሁ ምናምን፣ ዝም ብላችሁ ገባችሁ ወይ ወይ ይልባችኋል። በቃ anything እየተተካ ነው። የጃፓንን ቴክኖሎጂ ብታዩ አስተናጋጅ የሚባል ስራ ጠፍቷል። ለምን ቁጭ ቁጭ ትላላችሁ? ዲን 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 አድርጋችሁ በካርዳችሁ ከፍላችሁ ትገባላችሁ። ቁጥር ይሰጣችኋል። ሄዳችሁ ቁጭ ትላላችሁ። ያዘዛችሁት ምግብ ልክ እንደ ሊፍት ማለት ነው፣ እንደ ባቡር ብለው አጠገባችሁ ይመጣል። በቃ ገልምጬ የለም እኔ አያችኋል። ስለዚህ ብዙ ስራዎች እየጠፉ ነው፣ ማወቅ መቻል አለብን። Architecture ኦች ካላችሁ AutoCAD ምናምን የሚባለው ነገር በደንብ improve እና እየተሻሻለ ከመጣ 7 ዓመት መማራችን በ3 ወር ኮርስ እንደሚያልቅ አስቡ አይደለም። በአሁኑ ሰዓት የምታውቋቸው ሰዎች የሉ engineering ተምረው ግራ ያጋቡኝ። እንዴት ነው የተማርሽው? Engineering። አሁን ምንድን ነው የምትሰሪው? Accountant ሆኛለሁ። በስመ አብ፣ ከ engineering ቀጥታ ወደ accountant፣ በስመ አብ፣ ምንድን ነው እየሆነ ያለው? አይ እንዴት አድርገሽ እንዴት ቻልሽው ምናምን ሲባል አይ pastry ተማርኩ 3 ወር በቃ። አያችሁ አይደል? እንደዚህ እኮ ነው የሚቀየረው ነገሮች። So ማሰብ መቻል አለብን፣ አይምሯችን እንጠቀምበት ማለት ነው። So International Labour Organization ባቀረበው ሪፖርት መሰረት በኮቪድ ምክንያት 114 ሚሊዮን ስራዎች ጠፍተዋል። ግልጽ ነው፣ የሉም። አንደኛ ማለት ነው። ሁለተኛ 3.7 ትሪሊየን ዶላር labor income አየር ላይ ቀርቷል። ማለት ሰራተኞች ቢሰሩ ሊከፈላቸው የሚችል ደሞዝ ሳይከፈላቸው ቀርቷል። በቴክኖሎጂ ምክንያት፣ ድርጅቶች በመክሰራቸው ምክንያት። በነገራችን ላይ በቴክኖሎጂ ምክንያት ስራ የሚያጡት ሰራተኞች ብቻ ሳይሆን ድርጅቶች እንደሚዘጉ ደግሞ ልንገራችሁ። እነ ባንክ ምናምን ጉዳቸው ፈላ የሚያስብል ቴክኖሎጂ ደግሞ መጣ። አሁን እኮ ቴሌ ራሱ ባንክ ሆኗል። ለምን ቴሌ ብር ብሎ ባንክ ሆኗል። ግልጽ ነው። ቴሌ ራሱ ጉዱ ፈላ። ቴስላ ደግሞ ያመጣው ስልክ ደግሞ አለ አይደል? ቀጥታ ምን አጨቃጨቃችሁ? ከ satellite connection ግልጽ ነው። ስልኩን ራሱ ስገዙት ከነ unlimited monthly አለ lifely unlimited ስሞቱ ብቻ ነው disconnect የሚሆነው። ግልጽ ነው። ከዛስ አሁን እነ ቴሌ ወደፊት ምን ይሸጣሉ? የፍቅረኛ SMS ጥቅስ ይመስለኛል ይሸጣሉ። ምን ይሸጣሉ ታዲያ? Connection ምናምን ዋይፋይ ምናምን ቀጥታ ከስልኩ ጋር የምገዛ ከሆነ ምን ይሸጣሉ? ይኸው ቀንሶ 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 ራሱ በእናታችሁ ግልጽ ነው። በአላህ ወይም ደግሞ በማርያም ወይም በጌታ ስትሉ connect ሊያደርጉልን ነው። ቀንሶ አንድ ሳፋሪኮም ሲመጣ እንደዚህ ከቀነሱ ሶስት ሳፋሪኮም ሲመጣ በምን ይመስላችኋል? በእጣ። በቃ እንደዚህ ማሰብ መቻል አለብን። Speed up ማድረግ መቻል አለብን። 3.7 ትሪሊየን ዶላር መከፈል ያለበት፣ ሰው ኪስ ውስጥ መግባት ያለበት because of technology, because of COVID ቀርቷል። ልብ ካላችሁ ከባንክ ወደ ባንክ ምናምን ራሱ ሞባይል ቴክኖሎጂ የተቀላጠፈው የኮቪድ ጊዜ አለ እንዴ? ሰው ንክኪ እንዳይፈጠር አይደለም። አያችሁ፣ የሆነ disaster ሲመጣ ኑሮ ይወድቃል ብላችሁ አታስቡ። አስተሳሰባችሁ እስካልወደቀ ድረስ የኮሮና የመጀመሪያው ጊዜ ላይ ቻይና ሶስት ቢሊዮነሮች ነው የተፈጠሩት በአንድ ሳምንት ውስጥ። አስተሳሰባችን እዚሁ ኢትዮጵያ ላይ face mask ሽጠው ሚሊዮነር የሆኑ ሰዎች አታውቁ? አያችሁ አቀባበላችን ነው ማለት ነው። ችግር ሲመጣ ችግር የሚለውን ቃል ቻይኖች እንዲህ ብለው ይተረጉሙታል። Opportunity እና danger፣ አደጋ እና እድል። እኛ ስነ ዜጋ ስነ ምግባር እንደምንለው የእነሱ በ Chinese ሲተረጎም እድል ችግር ማለት ነው። ወደ አማርኛ እድል ችግር ምረጥ ነው፣ ምርጫ ነው። እንዴት አድርገን የምንረዳው? ስለዚህ እያንዳንዱ ችግሮች ስጦታ ይዘው መጥተዋል። ስጦታውን መቀበል ወይስ ችግሩን ማባበል? ምረጡ ማለት ነው። በጣም በቀይ ደግሞ ያደረኩት በጣም የሚያሳዝነው ዜና ልንገራችሁ። Does not get way to be recovered። እነዚህ የጠፉት ስራዎች የመመለስ እድላቸው የለም በጥናቱ መሰረት በቃ ጠፍቷል። ስለዚህ ምን እናድርግ? እጅ በጆሮ እንያዝ? ምን እናድርግ? እጃችንን አገጫችን ላይ እናድርግ? ምን እናድርግ? ግልጽ ነው። ቃና ቲቪ እኔ ምን እናድርግ? ወዴት እንሂድ? የት እንግባላቸው? አይነት ነገር ነው። ምንም አማራጭ የለንም። ብቸኛው ወደፊት ብቻ መሄድ ነው። ቶሎ ቶሎ ግልጽ ነው። ወደፊት ማለት ነው። So መርከባችንን አቃጥለን ወደፊት መሄድ መቻል አለብን ማለት ነው። So 30 ሚሊዮን people fall into poverty። በኮቪድ ምክንያት 30 ሚሊዮን ሰዎች ድሃ ሆነዋል፣ ድሃ ተብለዋል ማለት ነው። ባይገርምላችሁ ማለት ነው እዚህ ቤት ውስጥ ስንት ሰው ድሃ አለ ድሃ የለም የሚለውን ልንገራችሁ። አንድ ሰው ማለት ነው አንድ ሰው ሀብታም የሚባለው ስንት እንደሆነ ታውቃላችሁ? ሀብታም የሚባለው ከ1 ሚሊዮን ዶላር በላይ በአማካኝ generate ማድረግ ከቻለ፣ በአመት 1 ሚሊዮን ዶላር እና ከዛ በላይ generate ካደረገ ሀብታም ይባላል። ግልጽ ነው። ድሃ ማለት እያንዳንዱ 25,000 ዶላር እና ከዛ በታች ያገኘ ሰው ድሃ ነው ይላል የፎርብስ magazine። ድሃ ለመባል ራሱ አያችሁ በደንብ። So 140 ሚሊዮን ሰዎች ደግሞ ከአፍሪካ migrate አድርገዋል። ስለዚህ technological change ሲመጣ ሁሌ ተጎጂ የምትሆነው ማነች? አፍሪካ ነች። ግልጽ ነው። ስለዚህ ምን እናድርግ? አይምሯችንን እናሳድገን ወደፊት መራመድ፣ ጊዜውን ወቅቱን መረዳት ያስፈልጋል ማለት ነው። ካልተረዳነው ይቀራል። So አይ እይታችንን አስተሳሰባችንን እንቀይር። When you change the way you look at things, the things you look at change። ነገሮችን የምንመለከትበት መንገድ ሲስተካከል ነገሮች ራሱ ይስተካከላሉ። ነገሮችን የምናይበት መንገድ ሲስተካከል የምናያቸው ነገሮች ራሱ ይስተካከላሉ። ግልጽ ነው። ስለዚህ ብዙ ሰው ተመርቆ ስራ ሲያጣ ምንድን ነው የሚለው? ችግር ነው፣ እድል ነው። By the way ስራ ስታጡ ቁጭ ብላችሁ ታስባላችሁ። ብዙ partner ኦች አሉኝና በአሁኑ ሰዓት ትላልቅ ህንፃ ተቋራጭ ምናምን ፕሮጀክት ላይ የሚሰሩ ወንድሞቻቸው ከጎናቸው ያሉ ሰዎች አሉና እንዴ እንዴት ነው እንደዚህ ወንድምህ እንደዚህ ሊያድግ የቻለው ስል መጀመሪያ ብዙ ዓመት ቁጭ ብሏል ከራሱ ጋር በዚህ ቁጭ ብሏል። ስራ አጥቶ ስራ ያጣን መስሎናል። እኛ እኮ የጸለይነውን ጸሎት ራሱ የምንረሳ ሰዎች እኮ ነው። አሁን የዛኔ ስራ አጣው ባለበት ጊዜ ምንድን ነበር ፈጣሪን እየጠየቀ የነበረው? በጣም የሚገርም መልእክት እየላከ ነበር። ከዛ ያ ነገር ያቺ ቁጭ ማለት ያመጣችው product አለ። ስራ ሲሰራ ምን ማድረግ እንዳለበት ምናምን። ምክንያቱም ትንሽ ቁጭ ካላችሁ ቢሮ ሄዳችሁ ቁጭ ማለትን ትጸየፋላችሁ። ግልጽ ነው። ምንድነው ልዩነቱ ይላችኋል አይምሯችሁ። አያችኋል። ሰው እያንዳንዱን ነገር በጥሩ ሁኔታ convert ማድረግ መቻል አለብን። ግልጽ ነው። ቤተልሔም ጥላሁን ሰላም ባንክ አብዛኛውን share ያላት የሰላም ባንክ መስራች ከስራ መባረሯ ነው። ግልጽ ነው። እኛ ግን ከስራስ ብንባረር ምን እናደርጋለን? ፌስቡክ ግልጽ ነው። ዓለም በዘረኝነት በእንትን በተዋጠችበት ምናምን ረዥም ጽሁፍ እንጽፋለን። አንቀበልም፣ እድሉን አንቀበልም፣ ስጦታውን አንቀበልም። በመባረር ውስጥ ስጦታ አለ። በመገፋት ውስጥ ነው አይደለ? ወተት በመገፋት ውስጥ ነው ቅቤ የሆነው። በመገፋት ውስጥ እድል አለ። ግልጽ ነው። አብዛኞቻችን እኮ ማለት በቂ ችግር ስለሌለን እኮ ነው የምናማርረው አይደል? አንድ የሬዲዮ ጣቢያ ላይ interview ተደርጌ በጣም excited ሆኖ የሚጠይቁኝ ሰዎች ራሱ ለምን ይመስላል ወጣቱ ማይሰራው? አይ በቂ ችግር ስለሌለ መሰለኝ ስል ደንገጥ አለች። ማለት አለች። አዎ በደንብ እኮ ሚስማሩ ወጋ ወጋ ቢያደርገን እኮ አንነጫነጭም። እየየም እኮ ሲደላ እኮ አይደል የምንነጫነጨው እኮ ደልቶን እኮ አይደል? እስቲ እኔና ዴቭ ወንድማማቾች ሆነን ማለት ነው ከሁለት አንዳችን በጥይት ሲሉን ወይኔ ወንድሜ ካልኩኝ እኔ የሚባል እኮ ነው ዋይ ጣረጋታለሁ አላረጋትም። አያችሁ ወይኔ ለማለት ራሱ የሚመች ቦታ እኮ ነው። አሁን እኮ ወይኔ እያለን ያለ ነው ደልቶን እኮ ነው። አታውቁም? ተመችቶን እኮ ነው። ግልጽ ነው። በቂ ችግር የለም እያሉ ደንገጥ አለች ማለት አብራሩ። በቂ ችግር ቢኖር ኖሮ እኔ እንደዚህ ነው ያደግኩት። በቂ የምናላዝነው በቂ ችግር ስለሌለ ግልጽ ነው። ስለዚህ በቂ opportunity አለ ማለት በቂ ችግር አለ ማለት። ሲጀምር ስራ ማለት ምን ማለት ነው? ትርጉሙ ስራ ማለት ምን ማለት ነው? የሚስተካከል የሚሰራ ማለት እኮ ነው። ታዲያ ካልተበለሻሸ ምኑ ይሰራል? ችግር ከሌለ እኮ ስራ የለም። ገብቷችኋል? መስሪያ ቤቶች የሂሳብ ችግር ባይኖርባቸው ኖሮ accountant ይቀጥሩ ነበር እኮ። ችግር ታዲያ ችግር እናንተ ምትጸልዩትን እንኳ አታውቁም። ችግር አጥፋልኝ አይባልም። እንዲሁም በቂ ችግር ፍጠርልኝ ይባላል። ግልጽ ነው። ለምን ሲባል በቂ ስራ ማለት እኮ ነው አይደል? የቻርሊን ቀልድ አይታችሁታል? ስራ ሲያጡ ማለት ነው። ህፃን ልጅ አለ የሚያሳድገው፣ ስራ ሲያጡ እሱ እየዞረ በድንጋይ ይሰብራል። ቻርሊ ደግሞ መስታወት ይዞ ይዞራል። ብቻ እንደዚህ አይነት ተንኮል ያለው ስራ ፍጠሩ እያልኳቸው አለ አይደል? ግን ደስ ይላል ከማማረር። ግልጽ ነው። አንድ ቀን ግን ፖሊስ ያዛቸው። የሚደብረው part ትክክለኛ መንገድ ካልሆነ የሚደብረው ያ ነው እንጂ እሱ እየዞረ በድንጋይ ኳ ያደርጋል ወይኔ ምናምን ሲሉ ቻርሊ ደግሞ ባልሰማ መስታወት ይዛ ትሄዳለች። ከዛ ናስቲ በእናትህ ጠግን ይባላል። ቻርሊ ይጠግናል። እሱ ይሰብራል፣ ቻርሊ ይጠግናል። ግልጽ ነው። ስለዚህ ችግር ካለ ጥሩ ነው። ግልጽ ነው። ችግሩ ኤልፓ ምናምን ሰዎች ደግሞ መብራት አጥፉና ሻማ ሽጡ አሏችሁ። እንደዚህ አይነት እድሎችም ስላሉ እድል ችግር ይቅርታ። Anyways ነገሮችን የምንመለከትበት መንገድ ከተስተካከለ ሁሉም ችግሮች ስጦታ አላቸው። በደንብ አድርገን እንጠቀምበት። ከስራ መባረሯ ጠቀማት። ግልጽ ነው። የራሷን ስራ ጀመረች። ብዙ ሰዎች ተገፍተዋል። መገፋታቸው ጠቀማቸው፣ እድል አደረጉት። ግልጽ ነው። አሁን በቤታችን የተሰጡን ችግሮች ማነቃቂያዎቻችን፣ የጸሎታችን ምላሾች ናቸው። አሁን በአካባቢው ላይ የተሰጡን ችግሮች የሆነ ሰዓት ላይ ኬንያ በነበርኩበት ሰዓት የተወሰነ ከጎን ካሉ ሰዎች ጋር የሆነ የሚያስጨንቅ አይነት ሁኔታ ውስጥ ስገባ ሲከፋኝ አክስቴ ጋር ደወልኩላት። አሪፍ ነው እኮ እንደዚህ እኮ የሚያስጨንቅ ሰው ካለ ጥሩ ነው፣ እንድትለወጥ ይረዳሃል፣ እንቅልፍ እንዳተኛ ያነቃቃሃል አለችኝ። እንዴ እንደዚህም ይታያል እንዲ አልኩኝ። እሺ አንዳንዴ የሚሰጡን ችግሮች እንዳንተኛ ነው። ደግሞ ይደብራል። ጥንቸል ሆነን በር record መግቢያው ጋር ደርሰን እንቅልፋችንን ስንተኛ በኤሊ መቀደም ይደብራል። ደስ አይልም? ማለት በቃ ይህንን ትርጉም መረዳት ደስ ይላል። በቃ ጥንቸል ነን መሮጥ እንችላለን ማለት ብዙ የሚያስሮጡ ምክንያቶች አሉ። ችግር እንደ ኤሊ መጥቶ ሲቀድመን ዘና ስንል እኮ አንዳንድ ሰው እንደሞላለት ሰው ቲቪ ያያል።
ቤት ተከራይቶ ቲቪ ማየት ኃጢአት ነው። በጣም አከራዩ ገብቶ ሳይገባ ማለት ነው። አከራዩ አምሽቶ ሲገባ እሱ ቀድሞ ገብቶ ቲቪ ያያል ሰው። ይሄ እኮ ኃጢአት እኮ ነው። እኔ ኃጢአት ነው ብዬ ነው የማስበው ማለት ነው። እና መጀመሪያ የራሳችንን ነገር ማስተካከል አለብን፣ ስለ ሀገር ራሱ ከመጨነቅ በፊት። እሺ፣ የሰው ልጅ በተፈጥሮ entrepreneur እንደሆነ ልንገራችሁ። በፊት የግብርና ጊዜ ምናምን ከመጀመሩ በፊት የጋርዮሽ ጊዜ በነበረበት ሰዓት ማለት ነው። አያችሁ፣ የህዝብ ቁጥር ሲጨምር የሚለቀመው ምናምን ሲቀንስ ምን ተደረገ ማለት ነው? በቃ መዝራት ምናምን ተጀመረ። ማን ነገር? ለመጀመሪያ ጊዜ ግብርናን የፈጠረ ሰው ማን ነው? አናውቀው። ለመጀመሪያ ጊዜ አምፖልን የፈጠረ ሰው ማን ነው? ቶማስ ኤዲሰን አይደለም፣ አናውቀው። እነ ጌትስ የሚባሉ ሰዎች፣ ጌትስ የሚባልና የእሱ ግብረ አበሮች ነው የፈጠሩት። ከዛስ ቢል ጌት እንትን ኤዲሰን ያደረገው አምፖልን commercialize ነው ያደረገው፣ ወደ ንግድ ወደ ቢዝነስ ቀየረው። እሱ ረዥም ሰዓት እንዲበራና ከዛን የአሜሪካን ኤሌክትሪክ ኮርፖሬሽን ፈጠረና ቢል ጌት ኤዲሰን የፈጠረው ቆጣሪው ነው በደንብ። ከዛስ ካልከፈልክ ይጠፋላል፣ ከከፈልክ ይበራላል። አያችኋል? እሱን ነው የፈጠረው። ቢዝነስ ነው ያደረገው፣ commercialize ነው ያደረገው። ግን ቢል ጌት እንትና ነው የተፈጠረው፣ ኤዲሰን የፈጠረው፣ እንትና ነው የፈጠረው ይባላል ከላይ። ቶማስ ኤዲሰን አምፖልን ፈጠረው አልፈጠረው የሚለው አያከራክረንም። ግን ቶማስ ኤዲሰን እንዴት ቶማስ ኤዲሰን ሆነ ግን አይነገረንም ትምህርት ቤት። ግልጽ ነው። እሺ፣ ግብርና ተጀመረ። ከዛ የሰው ልጅ በራሱ entrepreneur ስለሆነ ግብርና አልበቃ አለው። ከዛ እስከ ጎን ለጎን ምን ማድረግ ጀመረ? ዶሮ ማርባት፣ እንስሳት ማርባት ምናምን ጀመረ። ራሱ nature ነገር። የትኛው ኢንጂነር ነው ወደ ኮንሶ ያለውን እርከን የሰራው? ተፈጥሮ እኮ ነው። Connected ከሆናችሁ በቃ ትግባባላችሁ ምን ማድረግ እንዳለባችሁ። ግልጽ ነው። ትምህርት አይጠቅምም እያልኳችሁ አይደለም፣ ግን ከተፈጥሮ ጋር ራሱ connected ከሆነ በተፈጥሮ ያለን entrepreneurial capacity መጠቀም እንችላለን። ከዛ እሱ አልበቃ ሲለው ደግሞ ባለው ጊዜ ምን ማድረግ ጀመረ የሰው ልጅ? ሸክላ ስራ፣ ብረታ ብረት ምናምን እያለ መስራት ጀመረ። አያችኋል። ከዛ የሆነ ሰዓት ላይ የትምህርት ዘመን መጣ። ከዛ በኋላ በትምህርት የሰው ልጅ ምን ማድረግ ጀመረ? Fed up ማድረግ ጀመረ። By the way በትምህርት fed up እያደረገ እየፈራ ጭንቅላቱ እየሰፋ ሀሳቡ እየጠበበ መምጣት ጀመረ። ልቡ እየጠበበ መፍራት ጀመረ። ከዛ እኔ engineering ነው ሙያዬ አለ። እኔ እንትን ነው ሙያዬ አለ። ራሱን ገደበ፣ ሳጥን ውስጥ አስገባ የሰው ልጅ። በተፈጥሮ ግን ምንድን ነበረ? Entrepreneur። ግን እግዚአብሔር ይመስገን ችግር የሚባል ነገር መጣ። ኢንጂነርም ሆኖ accountant መሆን ጀመረ። አሁን ተመልሶ አያችኋል። አርክቴክት ሆኖ ምን መሆን ጀመረ? በቃ ሌላ ስራ መስራት ጀመረ። ግልጽ ነው። So አሁን በ field የሚል ሰው አለ? እስቲ ስራ ይገኝ ወይስ በ field የምትሉ ሰዎች? ኧረ ይገኝ ነው አይደል? በፊትስ በ field ካልሆነ አልሰራም ነበር። አሁን ሲጀመር ስራ ራሱ ካለ ጥሩ ነው። ስንት ተማሪዎች እንደሚመረቁ አሁን እኮ ኢንዶሚ የሆነ graduation እኮ ነው። 2 ወር ያለ ዓመቱ ምርቅ። መንግስት ራሱ በደንብ ቅርጽ እንደ ቦሎኬት ቅርጽ ማውጫ አዘጋጅቶ ነው የጠበቀው። ቅርጽ ወጥቶላል። በቃ ተመረቃል፣ congra congra በቃ እንዴ እንደዚያ። ከዛ ምንም የሚያውቁት ነገር የለም ስለ ኑሮም ስለ ትምህርት ብትጠይቋቸው ራሱ እውነት እንዴ እኔ TOT ደረሰኝ እንዴት ሪፖርት እንደሚደረግ ለመጀመሪያ ጊዜ ለመረዳት ዩኒቨርሲቲ አብረን የተማርነውን accountant ጠራሁት እና እስቲ በደንብ ያው legal foul ኦች ምናምን ጥሩ አይደለም፣ በደንብ እንዴት ደረሰኝ እንደሚቆረጥ ምናምን ታውቃለህ። ይሄኛው ነገር ሲለኛል የሚጠይቀኝ ሳይ የሚጠይቀኝ ጥያቄዎች እኔ አውቃቸዋለሁ። ከዛስ ምሳ ጋብዤው በሰላም ይሄድ እኔ ራሴ የሰራሁት ግልጽ ነው። አያችኋል ማለት እንዴት ነው የሚዘለቀው? So በተፈጥሮ ያለንን entrepreneur ወይም የፈጠራ capacity አንርሳው፣ እንዳናጣው በደንብ እንያዘው ማለት ነው። መፍራት እናቁም። አይቀርልንም ችግሩ። ችግር ስለፈራን ይቀንሳል ያለ ሰው ማን ነው? አይቀርም ማለት ነው። So የተለያዩ ቴክኖሎጂዎች መጡ፣ industry age መጣ፣ ፋብሪካ ምናምን ሰራተኞችን እየተካ መጣ። 100 ሰዎች የሚሰሩትን ስራ አንድ ማሽን መስራት ጀመረ። ግልጽ ነው። ስድስት banker ኦች የሚሰሩትን አንድ ATM መስራት ጀመረ። እያለ እያለ ኦንላይን እያንዳንድሽ እኮ teller እኮ ነሽ አታውቂውም እንጂ። Teller ማለት send አድርጋ አታውቅም። በ CBE በቃ እያስከፈሉ እኮ ነው፣ ደሞዝ ሳይከፍሉ እያሰሩ ነው። አየሽ ቴክኖሎጂ እያንዳንዱ ሰው እርስ በርስ እንዲከፋፈል አደረጉት እንጂ ገጭ ገጭ ነበር በድሮ ቢሆን ሰልፍም ነበር።
አይቷል። ቴክኖሎጂ ተቀየረ፣ ብዙ ነገሮች ተቀየሩ። አሁን ወደፊት ደግሞ ባንክ ራሱ ይቀራል። ይህን አታውቁም? ባንክ ራሱ ይቀራል፣ ሱፐር ማርኬት ይቀራል። አሊባባ ብላችሁ አስቡ፣ አማዞን ብላችሁ አስቡና በ1950ዎቹ ቢሆን ስድስት መርካቶ ነበር እኮ የሚሆኑት፣ ስምንት መርካቶ ስፋታቸው ማለት ነው። መደርደሪያ ሲያሰሩ፣ ሱቅ ሲደረድሩ ምናምን ብዙ ሱቅ የሆኑ ነበር። ከዛ አሊባባ የሚባል ገበያ ላይ ብላችሁ ትጠፉ ነበር። አሁን ግን እያንዳንዱ ቤተሰብ ውስጥ አንዳንድ ነጋዴ ይጠፋል አይጠፋም? ዱባይ፣ ቱርክ ምናምን የሆነ ቦታ ሄዶ ጂንስ ምናምን የሚሸጥ ሰው ይጠፋል አይጠፋም? ስለዚህ ንግዱ ቤታችሁ መጥቷል። መርካቶ ኦንላይን ሆኗል። ግልጽ ነው። ስለዚህ ብዙ ነገር ተቀይሯል። መባነን መቻል አለብን ማለት ነው። አሁን ያለንበት ዘመንን መረዳት ካልቻልን ደግሞ እንከፍላለን ዋጋ። አሁን ያለንበት ዘመን የ information የቴክኖሎጂ ሳይሆን experience age ይባላል። ግልጽ ነው። የልምድ ዘመን ይባላል። የልምድ ዘመን ማለት እስቲ ስልካችሁን እዩት። ትንሽ ነች አይደል? ስልካችሁ ስንት GB ነው? ስልካችሁ ስንት GB ነው? 32 ወይም ደግሞ 16 GB አይደል? ይሄ ማለት አንድ ቀበሌ እንደማለት ነው። ድሮ 30 ሜጋባይት፣ የ IT ባለሙያዎች ካላችሁ 30 ሜጋባይት create ለማድረግ ሶስት ትላልቅ ቤቶች አሉ ውስጥ 30 ሜጋባይት የተፈጠረው በሶስት ትላልቅ ቤቶች። ስለዚህ ለ30 ሜጋባይት ሶስት ትላልቅ ቤት የሚያክል ማሽን ከሰሩ ለ32 GB ሊቀመንበር ቀበሌ ምናምን የሚመርጡ ይመስለኛል። እንደዛ ነው። ይህን ያህል ቀሏል። አያችኋል? ይህን ያህል ቀሎ አንሶ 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 እዚህ ጋር ደርሷል። Experience age ማለት define ሲደረግ ትንሽዬ input በመጠቀም ብዙ output ማውጣት የምንችልበት ነው። አሊባባ መደርደሪያ ሳያሰራ ምናምን ኦንላይን እያሸጠ ያተርፋል። Multi billionaire የሆኑትም ለዛ ነው ትርፉ ላይ ነው ያተኮሩት። ስለዚህ በጣም በለፋ፣ በጣም በሮጠ፣ በጣም በተጋጋጠ አይደለም ዘመኑ። ትንሽ ነገር ሰጥቼ፣ የተጠና ትንሽ ነገር ሰጥቼ እንዴት ነው የተሻለ ነገር ማገኘው የሚለውን ማሰብ መቻል ይኖርብናል ማለት ነው። So ያለንበት ዘመን ምንድን ነው? Experience age ነው። በከፍታ መብረር ነው። ግልጽ ነው። Of course አሁን በኦንላይን በመጠቀም የተለያዩ ነገሮችን በመስራት ውስጣችን ላይቀበለው ይችላል አይደል? ውስጣችን ላይቀበለው ይችላል በኦንላይን ማለት ነው። አሁን ኦንላይን ላይ እቃ ሽጠህ 20,000 ብር ብትሰራ ምን ይሰማሃል? በፊት 30 ቀን መስሪያ ቤት ተመላልሰህ ነው። አሁን 20,000 ብር ኦንላይን ቤት ቁጭ ብሎ ስምንት እቃ ሽጦ 20,000 ብር ሲያገኝ በስመ አብ አይልም? ኃጢአት የሰው ሀቅ አያችሁ አይደል? ማለት primitive thinking እንደሚያስቸግረን የምታውቁት በዚህ ነው። እና እኛ ስልጠና እየሰጠን present እያደረግን ነው የምንሰራው። እና አንዴ ለአንዱ business presentation ስሰጠው የተማረ ሰው እኔ ላቤን ጠፍ አድርጌ ነው መብላት የምፈልገው፣ በምላሴ አልፈልግም አለ። ኧረ በእናትህ እኛ እኮ ወደ ውስጥ ያልበናል አልኩት። ወደ ውስጥ ማሰብ አለው። ግልጽ ነው። ቁጭ ብላችሁ ዲዛይን የምታውቁ ኦንላይን ላይ ሰርቶ የሚሸጡላችሁ ሰዎች የተጠና አሻሻጥ አጥንተው ነው እንጂ ቁጭ ብለዋል። የሰው ልጅ body, mind, spirit አለው። ምን አለው? አካል አለው። ምን አለው? አእምሮ አለው። ምን አለው? መንፈስ አለው። ግልጽ ነው። አካልህን ብቻ ተጠቀም አልተባለም። ግልጽ ነው። አእምሮን መጠቀም ይችላል፣ ልቡን መጠቀም ይችላል። እኔ ኦሎምፒክ ተወዳድሬ አሸንፋለሁ ያሉ ያልተማሩ አእምሯቸውን በጣም ሳይጠቀሙ ልባቸውን የተጠቀሙ ሮጠው ህንፃ ሰርተዋል። ግልጽ ነው። ህንፃ ሰርተዋል፣ ትላልቅ ህንፃ ሰርተዋል። ከዛስ የተማረ ሰው እያሰሩ ግልጽ ነው። ኤለን መስክ ምን እንዳለ ታውቃላችሁ? የዓለማችን ቢሊዮነር ምንድን ነው ያለው? Take a risk። አጭር word ነች፣ ደስ ትላለች። Take a risk, be fool አለ። ግልጽ ነው። የሚያሰጋ ነገር ውሰድ፣ ሞኙ። ብልጦቹማ ይኸው እየተቀጠሩ የሆነ ቦታ እየሰሩ ነው። ግልጽ ነው። ለምን የተጠና ምናምን እያልኩ የተጠና የሚባል ነገር የለም። አሁን የተጠናችው ነገር ዓለም dynamic ነች። ቂጥ ብሎ አታስፈልጉ ቅነሳ ምናምን ምናምን ቢባል ምንድን ነው የምናደርገው? ግልጽ ነው። የሆነ መስሪያ ቤት መስራትን underestimate እያደረኩት አይደለም። ግልጽ ነው። ከስራ ስንመለስ ምንድን ነው የምናደርገው? የስራ ሰዓት ከስንት ሰዓት እስከ ስንት ሰዓት ነው? የስራ ሰዓት ከስንት ሰዓት እስከ ስንት ሰዓት ነው? ማን ያለው? ሸምሱ የሚባለውን ባለሱቅ ብትለው እንደዛ ነው ይልሃል። የሚባል ነገር የለም። መስሪያ ቤቱ ነው ያለው። ምክንያቱም አንተ ከ2 ሰዓት ተኩል በፊት ቁርስ ምናምን በልተህ ለባብሰህ እስከ ማታ 11 ሰዓት ሰርተህ ነው efficient የምትሆነው ለእነሱ ማለት እንጂ አንተ መስራት ያለብህ እንደዛ ነው ማለት አይደለም። ለምን እንዴ ባለሱቁ እቁብ እየጣለ እስከ 11 ሰዓት ተኩል ሰርተህ ሱቅ ዝጋ ብትሉት ኧረ በእናትህ አይሰማችሁ። ለዛ እኮ ነው ከገጠር በደንብ መጥተው ህይወታቸውን በደንብ አፍንጫችን ላይ ፎቅ ምናምን ሰርቶ ህይወታቸውን ሲቀይሩ እንዴት ደስ ይላል። የስራ ባህላቸው እንዴት ደስ ይላል። ግልጽ ነው። ነጋዴ ያልሆነ ሰው ትንሽ ለውጥ ሲያመጣ ሳሎኑን ያስፋፋል። ሳሎኑ ሶፋ የ150,000 ብር፣ የ200,000 ብር ሶፋ ያስፋፋል። እነሱ ግን ሱቅ አላቸዋል። ባተረፉ ቁጥር ሳሎኑ ሱቅ እያደረጉት ማከፋፈያ አያቸዋል። Mentality ወደ ቢዝነስ ማለት ነው። እኛስ ወደ ጉራ ሰው ሲመጣ wow ሳሎናቸው wow ስትል ከ account ላይ ስንት ይገባል? ምን ግልጽ ነው። ደግሞ ትኩረት የሚል የዶክተር ኢዮብ መጽሐፍ ላይ አለ። ብዙ ሰው የጉራ እንጂ የእውነት እንደማይኖር ማረጋገጫ ሁላችሁም እስቲ check አድርጉ። ከሶፋችሁ ከአልጋችሁ ዋጋው የትኛው ነው ከፍ የሚለው? የጉራ ኑሮ ማለት ነው። የሶፋችሁ ሰው ሲመጣ ሳሎናችሁ ሲያምር ለማለት፣ አንተ ግን ወገብህ ተቀንጥሶ መጥተህ የምታርፍበት ማይረባ ለአልጋችሁ ሶፋውን ሽጡትና ጠንካራ በደንብ እረፍት በደንብ extra bonded የሆነ ፍራሽ ግዙ። ከዛ ሶፋው ሌላ ጊዜ ይገዛል። ስታርፉ አረፍ ስትሉ በደንብ ስትሰሩ ትገዙታላችሁ ማለት ነው። Experience age አሁን ያለንበት ዘመን ጥቂት በለፋ ሳይሆን ጥቂት በመስራት፣ ለምን በደንብ አስበው ጥቂት መስራት ነው። ግልጽ ነው። በጣም ብዙ እስካሁን experience age ላይ ያልደረሱ ሰዎች ስራ የሚመስላቸው ምንድን ነው? 2 ሚሊዮን ብር ቤተሰብ ሰጥቷቸው የሆነ ሱቅ ምናምን ቡቲክ ምናምን ሲከፍቱ፣ ወከባ ሲፈጥሩ፣ ከዛ ላይ ቻራር የሚለውን ሱቅ ሲዘጉ፣ ትልቅ የጋር ቁልፍ ቦርሳቸው ውስጥ 86 ቁልፍ ምናምን ሲኖሩ ኩሽኩሽ የኛው ነው የትኛው ነው ምናምን ሲሉ ነው ስራ የሚሰሩ የሚመስላቸው። የምር እስካሁን እንደዛ login አትሉም እንዴ? Login ይባላል። Virtual office አለ login ብዬ ስንት ነው sales ምናምን login ይባላል። አሁን እኮ እዚህ ጋር ራሱ ብዙ ቁልፍ ማንኮሻኮሽ ይህ ሰው ጥበቃ ነው የሚያስብለው። ቀርቷል እኮ የመኪናም ቁልፍም ቀርቷል። የሁሉም ነገር ቁልፍ ቀርቷል። በሩም በቁልፍ አይደለም፣ ምንም በቁልፍ አይደለም። ቁልፍ የያዘ ሰው ይኸውላችሁ ውሃ ስር ብትገቡ ትሰምጣላችሁ። ግልጽ ነው። So ባንኮሻኮሽ አይደለም፣ በቃ click ባረገ password ዷን ባወቀ ጊዜው ተቀይሯል ማለት ነው። Next የሆነ ራሱ ለምዶብኝ next ማለት ነው። So are you happy with your current situation? አሁን ባላችሁበት ህይወት፣ አሁን ባላችሁበት ወቅት ደስተኛ ናችሁ? ምን ያህል ደስተኛ ናችሁ? ምን ያህል በህይወታችሁ ጥያቄያችሁ ተመልሷል? ምን ያህል ዝግጁ ናችሁ? ምን ያህል ለማሸነፍ ተዘጋጅታችኋል? ህይወትን ፈርተናት፣ ሸሽተናት፣ ዋሽተናት፣ አስመስለናት ነው ወይስ ሆነናት? ራሳችንን እንጠይቅ። ብንሆናት ይሻላል ወይስ ብናስመስላት? ግልጽ ነው። ህይወትን በ social media አሪፍ አሪፍ ፎቶ፣ አሪፍ አሪፍ ሆቴል ላይ ስንሄድ ምናምን ምናምን ብለን ተነስተን profile ኣችን እናሳምረን ነው። የምር life ኣችንና profile ኣችን አንድ አይነት ነው? Really ለምን እንዋሽ? ለምን ይዋሻል? በደንብ እንመልስ። So ወደዚህ እድል እንድትመጡ ካደረጓችሁ ሰዎች ጋር ምን አይነት ህይወት መኖር እንደምትፈልጉ በደንብ share አድርጓቸው። Plus ደግሞ አንድ ፕሮጀክት ልስጣችሁ። እስቲ ስለ አራት የገቢ ምንጮች search አድርጉ። ወደዚህ እድል እንድትመጡ ካደረጓችሁ ሰዎች ጋር employee ማለት ምን ማለት ነው? Self employee ምን ማለት ነው? Business owner ምን ማለት ነው? Investor ምን ማለት ነው? Detail ጥናት አድርጉና የትኛው መንገድ ህይወቴን እንዳሳካው ይረዳኛል ብለን በደንብ search እናድርግ። So educate your mind every day። በስልካችሁ ማድረግ ያለባችሁ ነገር ሁሌም አይምሯችሁ የምታሰለጥኑበትን ላይ አተኩሩ። ዛሬ አንድ step ወደ ላይ እንዴት ከፍ ማለት እችላለሁ? ሁለተኛ mentorship፣ mentorship ያስፈልጋል። ያው በመንፈሳዊ ህይወት ንስሐ አባት ምናምን ይባላል አይደል? አማካሪ አይደል? Paper ስትሰሩስ advisor ኖሮ ስትኖሩስ በ business life ኣችሁ ላይ advisor mentor አያስፈልግም? ያስፈልጋል። ዝም ብለን እንደተነዳንማ መውጣት የለብንም። የሚያማክረን ያስፈልጋል። አርአያ የሚሆነን ያስፈልጋል። Read important። ይህ መጽሐፉን በላሁት፣ አዲስ የወጣ መጽሐፍ ምናምን ቀረጨጭኩት ምናምን አይሰራም። የሚጠቅምህን ነገር ካላነበብክ ተበላ። በላሁት ሳይሆን በላኝ ነው የሚባለው። ጠቃሚ ነገር ካላነበብክ ማለት ነው። ምን የጅን ቁስል ምናምን ስላነበብሽ ህይወትሽ ይቀየራል? አይቀየርም። በዚህ ሰው ህይወቱ የሚቀየር የሚጠቅመው ምንድን ነው ችግሬ? ከዛም ስለ ችግራችሁ መልስ የሚሰጥ መጽሐፍ ማንበብ። ገንዘብ ነው። አሁን ሰው ችግሩ ገንዘብ ሆኖ ማለት ነው። እሾሃማ ወርቅ የሚል መጽሐፍ፣ ያልተኖረ ልጅነት ምናምን። እኔም ልጅነቴን በደንብ challenge ሆኜ ስላደኩኝ ልጅነቴ ናፈቀኝ ምናምን አልሰማችሁም። እንደ ዞር ብዬ መሽናትም አልፈልግም። አይደለም መኖር በቃ አይደገም ምንም በቃ እንዴ ትቀልዳላችሁ። በጣም እኮ ተቀማጥሎ እንደ ኖረ እኮ ልጅነቴ ናፈቀኝ። ችግሮቹንም አትርሱ።
ይደገማሉ። Replay ማለት ሁሉም ነው replay የሚሆኑ፣ ማጣቱም፣ ትምህርት ቤት ምናምን ያልከፈላችሁ ውጡ መባሉም፣ ዩኒፎርም ይገዛል አይገዛም መባሉም፣ በአሁኑ በቃ ብር የለም፣ ስድስት ልጆች ነው ያሉት፣ በአሁኑ እንግዲህ ብር አይበቃም፣ እንግዲህ ሁለታችሁ አትገቡም ሊኖር ይችላል። ናፈቀኝ ልጅነት ከሆነ ይደገማል። ሁሉም ነው። አይስክሬም አይስክሬም አለ፣ ሁሉም ይደገማል። ግልጽ ነው። ስለዚህ ነገን መናፈቅ፣ ሰው ነገን ሲፈራ ወደኋላ መናፈቅ ይጀምራል። ነገን ሲፈራ ወደኋላ ይናፍቃል። ትናንትና ምን አለኝ ምናምን፣ እሺ በባለፈው ምናምን ይላል። ነገን ሲፈራ አትፍሩ። ነገ ወደ ነገ ነው መጋፈጥ ማለት ነው። So good platform ኦች በወጥነት ለአንድ ቀን ብቻ ሳይሆን በወጥነት በስልጠና ውስጥ ራሳችሁን ቀርጻችሁ ህይወታችሁን በእርግጠኝነት የምትለውጡበትን መንገድ ፍጠሩ። ወደዚህ እንድትመጡ የተጋበዛችሁ አዲስ እንግዶች ካላችሁ የጋበዛችሁ ሰዎች እስቲ በወጥነት እኔ ራሴን እንዴት መቀየር እችላለሁ? አንዴ ብቻ አይደለም፣ በአንዴ በሁያ ሁዬ እቺ short cut ጥሩ አለች። ትንሽ ግራ ሲገባን ምናምን ኑሮ ገዳም ሄደን 15 ቀን ምናምን እንደ እግዜር እኮ ያውቃል short cut፣ እግዜርን ልሸውዱት ሰው መሸወድ አቅቶን እኛ እግዜርን ልሸውደው። በስነ ስርዓት ነው መከፈል። በቃ ሰርተህ አገኝ ነው የተባለው። ሰርተህ ነው ማግኘት ያለብህ። ምን ፊትህን ብታዞር፣ ወደኋላ ብትቀመጥ ምናምን ብትገርበት፣ እጅ በጆሮ ብትይዝ አይቀርልህም። ቶሎ ቶሎ ክፈል። ካልከፈልክ አይቀርልህም፣ ትከፍላታለህ። በጅምላ ማከፈል በችርቻሮ ትከፍላታለህ፣ አይቀርም። So ይህን ነገር በደንብ detail አጥኑ። ከ3 እስከ 5 ዓመት አይምሮ ላይ በደንብ አድርጎ መስራት፣ አይምሮ ላይ በደንብ አድርጎ በመስራት ኪሳራ የለም። ግን አትርሱ፣ 17 ዓመት ተምረን ስንት ብር ላይ እንደወደቅን አንርሳ። ከ3 እስከ 5 ዓመት በወጥነት ራሴን ማስተማር አለብኝ ብላችሁ ደግሞ ራሳችሁን እያስተማራችሁ ማሳደግ የምችሉበትን ነገር ፍጠሩ። So የመጨረሻው መልእክቴ ምንድን ነው? Linear decision never create exponential growth። ይህ ጥቃቅንና አነስተኛ ውሳኔ እያስተላለፋችሁ ህይወታችሁን በሰፊው መለወጥን እንዳታስቡ። ግልጽ ነው። አሁን መክፈል ያለብንን አልከፈልንም፣ መሆን ያለብንን አልሆንም። ግልጽ ነው። Okay፣ ከ international trip ኦች አንደኛው ያየሁት ዱባይ ነው እና በጣም touch ካደረገኝ ነገር ሰራተኛ እንፈልጋለን especially Filipinos ይላል። በጣም ነው excited የሆንኩት። ለምን? በሰው ሀገር ራሱ ጠንካራ የስራ ባህላቸው ተፈላጊ አድርጓቸዋል። እነሱን ራሱ አያቸዋል። ምን አይነት ጠንካራ የስራ ባህል አለ? የምር እያሾፍን ነው። አስቡት። ምን ያህል እየተጋ ነው? ምን ያህል እየሮጠ ነው? በደንብ አድርገን ማስተዋል መቻል አለብን ማለት ነው። በጥቃቅንና አነስተኛ ውሳኔ ትላልቅ የህይወት ምዕራፎችን ማግኘት በፍጹም የማይታሰብ ነው። የመጨረሻ መልእክቴ ነው። MC ውን ወደ መልእክት ጋብዙልኛላችሁ። መልካም ነው።